ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄያለሁ። እንደ በቃ እሱ እንደዚህ አያደርግም ምናምን አውቃለሁኝ። እኛ ብዙ ሀበሻዎች ከድሃ ለሀብታም ነው እንትን የምንለው እና አሁንም ቢሆን እኔ አካሌ ምን ጎዶሎ ምናምን አልሆንኩም። በራሴ ላይ እርምጃ የወሰድኩት ራሴ ነኝ። ምኑንም ብዙ ነገር ያደረግኩት ራሴንም የተለተልኩት ራሴ ነኝ። እግዚአብሔርም አይደለም እንደዚህ ያደረገኝ። ግን በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት አወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ ወጣለሁ እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ሺህ ድርሃም ሰጥቼዋለሁ። እሱም ቁርአን ያዝልኝ። እውነት የእሱ ወገኖች ማለት እኔንና እሱን ማለት እኔ ተመልሼ ወደ ዱባይ መግባት አልችልምም አልመጣምም። እኔ እንጃ ከአሁን በኋላ የመኖርም እንትን አያስደስተኝም፣ መኖርም አልፈልግም። አለፍኩት፣ 2 ወር እስር ቤት ዱባይ ላይ አለፍኩት። የማይታለፍ የለም። የራብን ነገር አየሁት። እንደዚህ መሆኔ ይሄ ራሴን ለማጥፋትም ብዙ ነገር አርግቻለሁ፣ ግን አልተሳካልኝም። እና እኔ የምለው በቃ እሱም ቁርአኑን ያዝልኝ፣ እኔም መጽሐፍ ቅዱሴን ይዤ ቁርጤን አውቄ እኔም ሌላ ሀገር ሄጄ እሰራለሁ። ግን የኔም ብር በልቶ እኔ በየገዳሙ ይሄ እየሄድኩ እያለቀስኩበት ነው። በየገዳሙ የእሱን ነገር አሳየኝ እያልኩት ነው። እሱም የሆነ ነገር እንትን ከሚል በቃ ይመንልኝና live ላይ ተገናኝተን እግዚአብሔርን እሱም ያውራ፣ ያደረገኝን ነገር እንዳለ አወራለሁ። እሱም እንዲህ እንዲህ ብሎ ያውራ። እሱ ሲጀመር ሲያወራ የሆነ ጥያቄ ስትጠየቅ ቤት ውስጥ ነው የምሰራው አለች። ለምን እንደዛ እና ምን እንድል ፈለገ እንዴ? ሲጀምር ደግሞ ፖሊሷ አንተ ወረቀቷን መስራት ብትችል አለችው። እዚህ ላይ አይደለም አለችው እኮ ሁሉ ነገር በኦንላይን ነው። መተክ እዚህ አይደለም መስራት ያለብህ፣ ፖሊስ ጣቢያ ይዘህ መተህ ያመጣት እኮ ልታሳስራት ነው ብለዋለች ፖሊሷም ማለት ፖሊሶቹም እንደዛ ብለውታል። እኔ ያኔ በቃ ስለደነገጥኩም ይሄ ይሄ ነው ሰጠሁትም ምንም ያልኩት ነገር የለም። እስሬን ጠጥቼ ራቤን ጠጥቼ በሽታዬን ጠጥቼ ለሀገሬ ገብቻለሁ። ሀገርም ከገባው በኋላ የእሱን ብር ያን ብር እንዴት ሆኜ እንዳመጣው ታውቃለህ? ከደረጃ ላይ እየወደቅኩኝ ሁሌ እየሳቅኩኝ እየተፈረ በቃ ብዙ ነገር ደርሶብኛል። እኔ ይሄ እጄን እስከሚያመኝ ይሄ እንደዚህ ስጋዬ እስከሚነሳ ከመኪና ጋር እንትን ብያለሁ። ያንን ያመጣሁትን ገንዘብ ነው የበላኝ። ያን ገንዘብ እንዲመል በቃ እኔ እሱ ወይ አልሰጥም ካለ ይመን፣ ቁርአኑን ይዞ ይማልልኝ። በትንሽ ቀን ደግሞ የእሱን ነገር አያለው
እነ በቂ እነ ባረች ያውቃሉ ጉዳዩዋን። So አሁን እኛ እያልን ያለን ነው። ታሜም ወንድማችን ነው፣ እሷም እህታችን ነች። እሷ ኔትወርክ ስለሌላት ነው እንጂ ደውለንላታል። መጥተው ሁለቱ ይነጋገሩ።
በቃ
በእምነት ነው የሰጠችው። ይቺ ልጅ ደግሞ አሁን እዛ ኢትዮጵያ ሆና ራሷን እስከ ማጥፋት ደረጃ ደርሳለች። እናት ቤት 10 ዓመት ሰርታ ባዶ እጇን ነው የሄደችው። ልንረዳት ይገባል። ጓደኛችን ስለሆነ ልናለባብስለት አይደለም።
እኮ ጽጌ፣ አሁን እኔ ጥያቄ የምጠይቅሽ ማለት ነው ከኔ ጋር የሚያያይዝ አሁን እናንተ ናችሁ mention ያደረጋችሁ ይሳ ለምሳሌ አሁን አሳረኛው ጥያቄ ጠየቀኝ፣ ይህን ነገር ታቂ ነበር ሲለኝ አዎ አውቅ ነበረ፣ የማውቀውን ያክል ነገር።
አንቺ እግዚአብሔር ይስጥሽ። ሌሎቹ ግን ክደዋል፣ አናቅም ነው ያሉት። አንቺ ግን ክደሽ አልካድሽም፣ ተናግረሻል። ስለዚህ ይቺ ልጅ social media ላይ አውጥተን ሙሉ ገንዘቧ እንኳን ባይመለስ አይምሯ የምትረጋጋበት ሌላ መንገድ እንድትጀምር፣ በሌላ ሀገር እንድትሄድ process እንድንጀምርላት፣ እንድናግዛት፣ ቢያንስ አይዞሽ እንድንላት ነው። ሌላ እኮ አይደለም።
ስለዚህ እንደዛ ከሆነ ማርቲ ትምጣ።
ሳርዬ፣ ሳሪ፣ ይኸውልሽ በቃ ፊት ለፊት እኮ ማውራት ነው። አሁን ያንቺን ስም እኛ ነን mention ያደረግነው። እኔ ያለው ጽጌ ያለች ብዙ ብዙ ነን mention ያደረግነው። ለምንድን ነው mention ያደረግነው? ሳራ ተባብራ ከሱ ጋር አብራ ትሰርቃለች፣ አብራ ትዘርፋለች ወይ የሱ ጋሻ ጃግሬ አጣለች፣ በሐሳብም ይሁን በምንም ታግዛለች። ስለዚህ በዚህ ደረጃ ከታሜ ጋር ሳራ የምትግባባ ከሆነ ለምንድን ነው ይሄንን ጉዳይ ፊት ለፊት አምጥታ ያልጠየቀችው? ለምንድን ነው ፊት ለፊት አምጥታ ያላወያያችው? ወይስ አብራው ስለምትግባባው ስለምትተዋወቀው እየሸፈነችለት ነው ወይ ነው? በቃ ይሄንን ያህል ነው። ከዚህ ውጪ አብራ ሰርቃለች ያለ ሰው የለም። ማንም አረብ ሀገር ያለ ሴት አንቺ አንድ ነገር ብትሆኚ ላንቺ ወጥቶ የመናገር ግዴታ አለበት። ሳራ፣ አንድ ነገር ቢደርስብሽ አረብ ሀገር እስካለች ድረስ ነገ ያቺ ሴት የሚደርስባትን ነገር አታውቁም። ስለዚህ ላንቺ እንኳንና እዛ ሀገር ያለው እዚህም ሀገር ያለው ላንቺ ድምጽ መሆን ግዴታ አለባት። ስለዚህ ከዛ አንጻር አንቺ ግዴታ ነበረብሽ። ለምንድን ነው ይሄን ነገር ልታደርግ ያልቻለችው? እኔ የመጨረሻ ጥያቄ መጠየቅ የምፈልገው ምንድን ነው ሳሪ፣ አሁን እቺ ልጅ ያለችበትን ሁኔታ ሁላችንም እናውቀዋለን። ሰው እንኳን ሳንቲም ይዞ ይቅርና ሳንቲም ሳይዝ አገሩ ተጠርዞ ገብቶ ይቅርና አገሩ ሳንቲም ይዞ ገብቶ እንኳን ምን ያክል ሳንቲም ይዞ እንኳን እንደሚቸገር እናውቀዋለን። ስለዚህ ከዚህ ነገር angle እቺ ልጅ አንድ አመት መራራ የሆነ ህይወት አሳልፋ ሊሆን እንደሚችል እንገምታለን። ምክንያቱም ከኢትዮጵያ ስትወጣ ገንዘብ ፈልጋ ነው፣ የተሻለ ስራ ፈልጋ ነው። ስለዚህ ኢትዮጵያ ተመለሰች ማለት ምንም አይነት ስራና ለውጥ የላትም ማለት ነው። ስለዚህ ለዚች ልጅ ሳሪ በአንቺ ቤት የሆነ ነገር ለማድረግ መታሰብ የለበትም ወይ? የሆነ ነገር ብናደርግላት አሁን ያ ልጅ ይመልሳል አይመልስም፣ እግዚአብሔር ይጠይቀው። የወሰደውም ነገር ካለ ሁለቱ ጋር እውነቱ አለ። ግን አንቺ እንደ አንድ አረብ ሀገር እንዳለሽ ሴት፣ እንደ አንድ ችግራቸው እንደሚገባሽ እንደምትረጂ ሴት ቢያንስ አንቺ ቤት እርዳታ መደረግ የለበትም ወይ? ይሄ ግዴታሽ ሆኖ ሳይሆን በቃ እንደ እህትነት የምጠይቅሽ ጥያቄ ነው ሳሪዬ። እኔ መጀመሪያ ይሄ ጉዳይ ሲነሳም ያነሳሁት ይሄንን ነው። ቅድምም ቢሆን
ይኸውልህ አሳረኝ አሁን እሷ ወደ ሚዲያው በጊዜው መጣች እንጂ በመጀመሪያ ለአብዛኛውን ጊዜ ጸበል ነበር የከረመችው። በጣም ያማት ነበረ ማርቲ ማለት ነው። እና በእንትን በዋትሳፕ እናወራ ነበር በተደጋጋሚ። የምትፈልገው ወደ ሌላ ሀገር ሂዳ እናቷን ማሳከም እናቷን መርዳት ነበረ። እና በወቅቱ ገብቷል። እጇ ላይ ምንም ሳንቲም አልነበራትም ለእንትንም መግዣ ለመድኃኒትም ለምንም። የዛን ጊዜ ነገር እንደዚህ እንደዚህ ከሆነ አንቺ ምንድን ነው የምትፈልጊው? ምንድን ነው መረዳሽ ብዬ ስላት ወደ ሌላ ሀገር መሄድ ነው አለች። ኳታር ሁሉ ጠይቄላት ነበረ። በመካከል ደግሞ ታውቃለህ፣ ያው ያማታል፣ ጸበል ትገባለች፣ ገዳም ትሄዳለች። እንደዛ ነገር ስለሆነ ጠፋች እንጂ እናወራ ነበር። አሁንም ማርቲ መታ የምትፈልገው ነገር ካለ እኔ ለማንም ስል አይደለም by the way ማንም ምንም አያመጣም፣ ማንም ምንም አያደርግም። መረዳትም ምንም አለ ግን ከመረዳቷን በፊት ማርቲ ትምጣና ታሜ ላይ ሀቅ ገንዘብ ካላት ይስጣት። ለምን ታሜ አይሰጣትም ገንዘቧን? ለምን አይመልስላት?
የእኛም ጥያቄ ይሄ ነው። አንቺ ግን እግዚአብሔር ብቻ እግዚአብሔር ይስጥሽ አንቺ።
ይህንን ታውቂያለሽ አንቺ ይሄን ይሄን መልሶልኛል፣ ይሄ ብር አልተመለሰልኝም። የዛን ጊዜ ያመንኩት በዚህ ምክንያት ነው። አሁን ይሄ ማስረጃ አለኝ፣ ይሄ ነገር ነው ብላ ካለች ለምንድን ነው ታሜ ገንዘቧን የማይሰጣት? ከዛ እኛ እንረዳታለን። በቃ ይሄ ነው ያለው ነገር። ከዛ ውጭ ግን ሳሪ ታውቂ ነበር፣ በደንብ አውቃለሁ። ይዤ ወደዛ ደንግጣለች ትለኛ እከካም እንኳን ለዚህ እኔ ለምንም አልደነግጥ። የታባሽ ነው የምደነግጠው? እኔ ሲጀመር ገና መግባቴ ነው። ሲቀጥል ና ይኸው እነ ብሬም አሉ በቂ ይመጣል። ይኸውልህ በዚህ ጉዳይ